የሰማዕትነት መስፈርቱ ምንድን ነው?
ድግምት ነው።
ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት።
ፈጣሪ ለይቶ ይምታ። እኔ በእናንተ ምክንያት መመታት አልፈልግም። ፈጣሪ ለይቶ ይምታችሁ። አለቀ።
ብዙ ጉድ ነው ያለው። እንዴ እኔ እኮ ታቦት እንዴት ተሰርቆ መጥቶ የተሰረቀ ታቦት እንዴት እልል እየተባለለት ክብር ይሰጠዋል? እውነቴን ነው። ታምረ ማርያም ላይ መጽሐፉ ላይ አስቀምጨዋለሁ፣ ገብተው ያንብቡት። ክብረ ነገስት የሚባለው መጽሐፍም እንደዛ ነው የሚለው። ታቦቱ
ካላወቁ ግን ለምን አይጠይቁም? ማለቴ ጠይቀው ለምን አይረዱም? በዚህ ደረጃ የሰላም አጼ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ እንኳን እውነት ለመናገር ሚዲያ ላይ አንዳንድ ነገሮች እያየሁ ነበርና በእርግጥ ሰሞኑን ነው ያየሁትኝ። ነገር ግን ያው ቪዲዮ አልሰራውም ስላልተመቸኝ ማለት ነው። እና እስኪ መጀመሪያ ቪዲዮን ላሳያችሁ። ማለቴ ከአንድ ትልቅ ሰው ወይም ደግሞ አንድ አውቃለሁ ከሚል ሰው የማይጠበቅ ነገር ማለት ነው። እኔ ወዴት እየሄድን እንደሆነ ራሱ አላውቅም። ቪዲዮን ላሳያችሁ።
ጉድ ነው ያለ። እንዴ እኔ እኮ ታቦት እንዴት ተሰርቆ መጥቶ የተሰረቀ ታቦት እንዴት እልል እየተባለለት ክብር ይሰጠዋል? እውነቴን ነው። ታምረ ማርያም ላይ መጽሐፉ ላይ አስቀምጨዋለሁ፣ ገብተው ያንብቡት። ክብረ ነገስት የሚባለው መጽሐፍም እንደዛ ነው የሚለው። ታቦቱ በነገራችን ላይ ሳንዱቅ ነው ወይም ደግሞ ሳጥን ነው አይደለ እንዴ? በሳጥኑ የጽላቱ ማስቀመጫ ነው።
እኔ የምላችሁ ግን እነዚህ ሰዎች ግን የእውነት ኢትዮጵያ ምድር ላይ ነው የተፈጠሩት ወይስ ማለቴ ምንም እየገባኝ አይደለም። አንደኛ የለበሱት ራሱ ልብሱ የኦርቶዶክስ አልባሳትን ነው የለበሰው ከላይ እስከታች እንደምታዩ ማለት ነው። እውነት ለመናገር እኔ አንቱም ማለትም አልችልም፣ ምክንያቱም እንደነዚህ አይነት ሰዎች ክብር ሊሰጣቸው ስለማይችል ማለት ነው። ግን ጥያቄ አለኝ ማለቴ የእምር ግን ከየት ነው እየተፈቱ የሚለቀቁት ማለት ነው? እውነት አሁንማ ካደር አደር የምንሰማቸው የምናያቸው ነገሮች ሁሉ እውነት ነገር ኢትዮጵያ ውስጥ ነው እንድትሉ ያደርጋቸዋል። በጣም ነው የሚያስጠላው፣ በጣም ነው የሚያሳፍረው። ይህን ያክል ደግሞ ፈጣሪ መዳፈር እኔ እንጃ። ሌሎቹን ሰዎች አናድዳለሁ ብላችሁ ፈጣሪን የምትጋፉ ሰዎች ግን በኋላ ላይ በጣም ትከፍሉበታላችሁ። ዛሬ ሰው ያናደድን መስሏችሁ ነው እንደዚህ የምታደርጉት፣ ግን ከፈጣሪ ጋር ባትዳፈሩ ጥሩ ነው። ማለት የሰው ልጅ ወጥቶ እንደዚህ ነው እንደዚህ ነው ባይል እንኳን ፈጣሪ ራሱ መልስ እንደሚሰጣችሁ እርግጠኛ ነኝ። በጣም አምናለሁ መልስ እንደሚሰጣችሁ ማለት ነው። ግን በዚህ ደረጃ መውረዳችሁ፣ በዛ ላይ ደግሞ ኦርቶዶክሶች ናቸው እንዲባል ማለት ነው። ሙሉ የኦርቶዶክስን አልባሳት ለብሳችሁ እንደዚህ እየወጣችሁ ኦርቶዶክስን ያዋረድን መስላችሁ የምትዋረዱ ሰዎች እኔ እና አላማችሁ ምን እንደሆነ እየገባኝ ስላልሆነ ብትመልሱልኝ ደስ ይለኛል። ማለት የሰው ልጅ እኮ የፈለገውን የመከተል፣ የፈለገውን የማመን፣ የፈለገውን ነገር የማድረግ መብት ተሰጥቶታል። ነገር ግን የሰው ልጅ መብት ለመንፈግ እንደዚህ የምትሯሯጡት ምን ለማድረግ እንደሆነ አልገባኝም። እስኪ ቀጣዩን ቪዲዮ እንመልከት።
ጊዮርጊስ ይሉታል። የሰማዕትነት መስፈርቱ ምንድን ነው?
ድግምት ነው።
ለምሳሌ ዘንዶውን የገደለው በቱላዳን ደግሞ ነው።
70 ነገስታትን አጥፍቷል። እየተጋደለ ያለው ስለ ንግስናው ነው እንጂ
ጦረኛ ነው እንጂ ሰማዕት አይደለም።
እሳት ከሰማይ አውርዶ እንዲበላቸው አደረገ።
በወፍጮ ፈጩት፣ አደቀቁት። ከዚያ በኋላ
አጥንቱ ተፈጭቶ መዘራቱ
ይህንን ሁሉ መከራ ተቀብሎ ሳይሞት ነገር ግን በኋላ በሰይፍ
እኔ ግን አንድ ጥያቄ አለኝ፣ የእውነት ለመናገር ማለት ነው። እነዚህ ሰዎች እንደምታያቸው ትልልቅ ናቸው። የለበሱትም አልባሳት አጠቃላይ የኦርቶዶክስን አልባሳት ነው የለበሱት። ነገር ግን የኦርቶዶክስን የሚወክሉ ሰዎች አይደሉም። አሁን አንዳንዶቹ ይነሱና ኦርቶዶክስ እኮ እንዲህ ናት የሚሉ በእንደነዚህ አይነት ሰዎች የተነሳ ነው ወጥተው የሚሳደቡት ማለት ነው። ነገር ግን ያልገባኝ ነገር ቢኖር የእነዚህ ሰዎች ፍላጎት ምንድን ነው? አላማቸው ምንድን ነው? ምንድን ነው የሚፈልጉት? ማለቴ ምን ለማድረግ ነው ሀሳባቸው? መጽሐፍ ቅዱሱን አላነበቡ፣ መጽሐፉን አላወቁም፣ አልተማሩትም ወይስ ምንድን ነው? እውነት ለመናገር እኔ በጣም ጥያቄ እየሆነብኝ ነው። ምክንያቱም የሚናገሩትን ነገር እንደምታዳምጡት ነው፣ ከእነሱ የሚጠበቅ አይደለም። በደንብ መጽሐፍ ቅዱስን የሚያውቁት ነው የሚመስሉ፣ ነገር ግን ማወቅ አይደለም ከፍተው ራሱ ያዩም አይመስለኝም ሳስባቸው ማለት ነው፣ ከንግግራቸው አንጻር ማለት ነው።
እግዚአብሔር ያከበራቸውን እኛ እናከብራለን። አይደለም መላእክቶችን፣ ሰማዕታት መላእክቶችን ይቅርና ሰዎችን እንኳን እናከብራለን። ሁሉም ክብር በሚሰጠው መንገድ ክብር ይሰጠዋል ማለት ነው። ለሚያከብራችሁ ታከብራላችሁ። ነገር ግን የእነዚህ ሰዎች ፍላጎት አላማቸው ምን እንደሆነ አልገባኝም። ምን ወጥተሽ ትዘባረቂያለሽ ልትሉ ትችላላችሁ። ነገር ግን በቃ የተሰማኝን ነው እየተናገርኩ ያለሁት። አላማቸው ምንድነው? ፍላጎታቸውስ ምንድነው? በዚህ ደረጃ እምነትን እናዋርዳለን ብለው ለምንስ ይወርዳሉ እነሱ ማለት ነው። እና ሰሞኑን አጠቃላይ የምናያቸው ነገሮች በታቦታት ማሾፍ ምናምን እያየው ነበር እነሱን ራሱ ማለት ነው። ግን በዚህ ደረጃ ይህን ያክል መሆን ለምን አስፈለገ? ለምንድንስ ነው እንደዚህ መሆን የፈለጉት? አላማቸውስ ምንድን ነው? ምን አስበው ነው? ምን ፈልገው ነው? እና በጣም ስለገረመኝ ነው ማርያምን በዚህ ደረጃ ፈጣሪን መጋፋት፣ በዚህ ደረጃ ፈጣሪን በፈጣሪ ላይ እንደዚህ መሆን ለምን እንደፈለጉ ባይገባኝም ማለት ነው። እውነት ለመናገር እኔ በእናንተ ምክንያት መመታት አልፈልግም። ፈጣሪ በእናንተ የተነሳ ሚስማር ላያችን ላይ እንዳይዘንብብን፣ በእርግጥ እየዘነበብን ነው፣ አላወቅነውም እንጂ ማለት ነው። ግን ደግሞ በእናንተ ምክንያት እኔ መመታት አልፈልግም። ፈጣሪ እናንተን ራሱ ለይቶ ይምታ። እውነት።